ዛሬ ይጠናቀቃል ተብሎ የሚጠበቀው 10ኛው የደኢህዴን ድርጅታዊ ጉባኤ ባስተላለፈው ውሳኔ 24 የደኢህዴን ማዕከላዊ ኮሚቴ አባላትን በክብር አሰናብቷል። ተሰናባች የማዕከላዊ ኮሚቴ አባላት በቀጣይ በእውቀት መመራት እየታየ ያለውን ሀገራዊ ለውጥ ማስቀጠል የሚችሉ አመራሮች መተካት ይገባል ሲሉ አስተያየታቸውን ሰጥተዋል።
በጣም በጣም ትልቅ ደስታ ተሰምቶኛል። ይህን ድርጅት የተቀላቀልኩት በ1985 ዓ.ም. ነው። ከወረዳ ከቀበሌ አመራር ጀምሮ በተለያየ ደረጃ ድርጅቱንና ህዝቡን አገልግያለሁ። ድርጅቱና ህዝቡ ደግሞ እንዳገለግላቸው እድል ሰጥተውኛል። ዛሬ ደግሞ በክብር ከአገልግሎት ለወጣት ኃይል አገልግሎት ለሚመጡ እንድንሰጥ በወሰንነው መሰረት ጉባኤው አሰናብቶኛል በክብር።
ልንደግፍ በምንችልበት ጊዜ ለወጣቱ ትውልድ የመሪነት ቦታውን አስረክበን ከኋላ ደግሞ ሆነን እኛ ያጎደልነውን እንዲሞሉ፣ አዳዲስ አስተሳሰቦችና እድገቱን የሚጠይቃቸውን ፍላጎቶች ደግሞ እንዲያሟሉ ለመደገፍ ተልእኮ ለመቀበል በሚያስችል ጊዜ በዚህ መልኩ መሰናበቴ ከአመራርነት እጅግ በጣም ደስ ብሎኛል።
በጣም ደስ ብሎኛል። ሰው ከአንደኛው ምዕራፍ ተሸጋግሮ ወደ ሌላኛው ምዕራፍ ደግሞ በተለይም ሰላማዊ በሆነ መንገድ፣ ጤናማ በሆነ መንገድ፣ በተለያዩ ችግሮች ሳይሰነካከል በሂደት ደግሞ በዚህኛው ምዕራፍ ላይ መድረሱን በተለይም እንደዚህ አይነት ትልቅ ጉባኤ እውቅና ሰጥቶ ለሌላ ተልእኮ ደግሞ በሚያሰማራበት መድረክ ላይ መታየት መገኘት ከዚህ በላይ የሚያስደስት፣ ከዚህ በላይ የሚያረካ፣ ከዚህ በላይ የሚቀጥለውንም ስራ አጠናክረን እንድንቀጥል የሚያደርግ፣ ከዚህ በላይ የሚመጣውም ትውልድ ተጠናክሮ እንዲሰራ መልእክት የሚያስተላልፍ ነገር አለ ብዬ አልወስድም።
በቀጣይም ድርጅቱ በሚያደርጋቸው ትግሎች እገዛቸው እንደማይለይና ድርጅቱም በወጣት አመራሮች በመደራጀት ለለውጥ የሚታገል ሊሆን ይገባል ሲሉም ተደምጠዋል።
አሁን በክብር መሰናበት ማለት ስራችንን ማቆም ማለት አይደለም። እኛ ከኛ ኋላ ለመጣው አዲስ ትውልድ ወደፊት ኃላፊነት መጥቶ በአዲስ ጉልበት አዲስ ለውጥ እንዲያስተባብር መፍቀድ ነው። ይህን ስናደርግ ግን እነሱ ከኛ የሚወስዱ ብዙ ነገር አለ። ልምዳችን አለ፣ ያለፍንበት የተግባር የህይወታችን ምስክርነት አለ። ይሄን በመደገፍ በማንኛውም ጊዜ ለነሱ ይሄ ለውጥ በሚያስፈልጋቸው ቦታና ጊዜ ሁሉ ቀርቤ ላገለግላቸው፣ ልደግፋቸው፣ የተጀመረው ለውጥ ወደፊት እንዲሄድ ውጤት እንዲያመጣ ለማድረግ ዝግጁ ነኝ ማለት ነው።
አሁን የመጣው generation መማርና ማስተካከል አለበት የምለው በሰፊው የተማሩ ወጣቶችን ከኋላ እየኮተኮቱ ትግሉን እንዲቀበሉ የማድረግ ስርዓት አልነበረንም፣ በበቂ መንገድ አልሄድንበትም የሚል ጉድለት እንደነበረን ወስደናል። አሁንም አሁን ያለው ወጣት ተረክቦ እስኪደክም ሳይሆን መጠበቅ ያለበት ተረክቦ በየምዕራፉ እየኮተኮተ የሚያበቃውን ቀጣይ generation ማብቃት ይኖርበታል የሚል አስተያየት አለኝ።
ቀጣይ ትግላችን ማዕከል መሆን አለበት ብዬ ማስበው የአመራር አቅማችንና ብቃታችንን ማሳደግ ማጎልበትና በዛው ዙሪያ ላይ ደግሞ መላ አባሎቻችን መላ ህዝባችንን የማሰለፍ ስራ ይሆናል ማለት ነው።